ናሂና ውብዬን ያለያያቸው ማን ነው? ምንድን ነው? በመጀመሪያ ሰላም ቤተሰብ እንዴት ናችሁ? ዛሬም ተከስቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ዛሬ እንግዲህ በጣም በሚያሳዝን ሁኔታ ውብዬ እነ አብርሽና እነ ሩታ ጋር መታ እያለቀሰች ከናሂ ጋር ተለያይቻለሁ፣ ባካችሁ ለተወሰነ ጊዜ ልጄን ያዙልኝ፣ ወደ ውጭ ልመለስ ነው። ከትንሽ ጊዜ በኋላ እናቴና እህቴ መጥተው ልጄን ወደ ክፍለ ሀገር ይወስዱታል ብላ በጣም እያለቀሰች እንግዲህ ስለ ናሂም የተናገረችው ነገር አለ። መጀመሪያ ማን ያፋታቸው፣ ለምን ተፋቱ የሚለውን ከማውራቴ መጀመሪያ ግን ስለ ትዳራቸው የተወሰነ ነገር ማለት እፈልጋለሁ። በመጀመሪያ ውብዬ እንደተናገረችው ናሂ ጥሩ ሰው አይደለም፣ ሴቶች እቤት ውስጥ ያመላልሳል በ prank ምክንያት። እኔ በጣም ተጨቁኜ ነው ያለሁትኝ፣ ብናገር እንኳን ሰው ሊረዳኝ አልቻለም። እስከ ዛሬ በጓደኛ በቤተሰብ በብዙ ነገር መክሬ አስመክሬ፣ አሁን ግን በጣም ስላንገፈገፈኝ ልጄን ትቼ ወደ ስደት ወደ አረብ ሀገር ልመለስ ነው ብላለች። እና በመጀመሪያ ትዳር ቀልድ አይደለም። ሲቀጥል ደግሞ ልጇን አይታችሁት ከሆነ በየደቂቃው በየሴከንዱ እማዬ እማዬ እያለች እንደዛ የሆነልሽ እንዴት ነው ከትዳርሽ ተፋታሁ ብለሽ ልጅሽን ትተሽ አረብ ሀገር የምትመጩ? ማንኛውም ሴት ከአረብ ሀገር የምትገቡ ሴቶች ግን ምን አይነት አስተሳሰብ ነው ያላችሁኝ? ማለት በቃ ወይንም በባሌ ወይንም በወንድ ላይ እተዳደራለሁ ብላችሁ ነው የምትገቡት ወይንስ ደግሞ ምን አስባችሁ ነው ከትዳራችሁ ስትፋቱ ልጃችሁን ጥላችሁ ድጋሚ ወደ ስደት ወደ አረብ ሀገር የምታስቡት ለምንድን ነው? ይሄ ውብዬን ብቻ ሳይሆን የሚመለከተው ብዙ ሴቶች እንደዛ ስለሚያረጉ ነው። እና ስትገቡ መጀመሪያ ለምንድን ነው በራሳችሁ የማትቋቋሙትኝ? ማለት ምንም ስራ ይሁን ምንም ስራ ለምን የቤት እመቤት ትሆናላችሁ? ለምን ስራ አትሰሩም? ልጃችሁን የምታስተዳድሩበት የምታሳድጉበት ድንገት እንኳን ብትፋቱ ማለት ነው። ሲቀጥል ደግሞ ውብዬ እየተናገረችው ነገር በጣም ስህተት ነው፣ በጣም ከሚባለው በላይ። ናሂ እንግዲህ ቤት ውስጥ በጣም ክፉ ነው፣ ቤት ውስጥ እሾህ ነው፣ ውጭ ላይ ደግሞ እንዴት ነው በጣም ለስላሳ ነው። እንደዛ ነው አባባሏ ለአብርሽና ለሩታ። በጣም አልቅሳ ሩታን ማስለቅሳታለች። አብርሽ ራሱ በጣም ነው የደነገጠው። እኛ ወንዶች ምናልባት ላናስተውል ወይንም ደግሞ ልንጎዳችሁ እንችላለን ሴቶችን፣ ግን እናንተ ደግሞ እኛን መክራችሁ መመለስ ትችላላችሁ ብሎ የተወሰነ ለመምከር ሞክሯል። ናሂ በጭራሽ ሴቶች ቤት ውስጥ ሊያመጣ አይችልም። በመጀመሪያ አረብ ሀገር እየሰራች የነበረ ውብዬ ብዙ ጊዜ ብዙ አመት ጠብቆሽ አገር ገብተሽ ተጋብታችሁ፣ ሲቀጥል የተጋቡበት መንገድ በቤተ ክርስቲያን ነው። ምን አይነት ሀሳብ ነው የምታስቡት? ለምንድን ነው ለሰው ልጅ ያልሆነ ሀሳብ የምትሰጡትኝ? እና ቤተሰቦቼ እኔ በጣም ነው ያዘንሁባቸው ከምታስቡት በላይ። እንግዲህ ናሂ ቅርታ ወደ ቤት ውስጥ ብዙ ሴቶችን ያመላልሳል፣ በጣም ይጨቁነኛል፣ ይገፋኛል፣ እኔ ለልጄ ብዬ አንገቴን ደፍቼ ብላለች። ሲቀጥል ደግሞ ትዳር ሲፈርስ ቀጥታ social media ላይ፣ በእርግጥ የ social media ተጠቃሚ ወይንም ደግሞ social media ላይ ታዋቂ ናችሁ፣ ብዙ ሰው ያውቃችኋል፣ ይወዳችኋል። የሚወዳችሁና የሚያውቃችሁ ግን በጨዋነታችሁ ነው እንጂ በእንደዛ አይነት ነገር ማንም ሰው አያውቃችሁም። እና ትዳር በመጀመሪያ ሲፈርስ ለምንድን ነው social media መታችሁ የምታወሩትኝ? ማለት በድሮ በባህላችን ከሆነ በሽምግልና ይያዛል። ቤተሰብ፣ እናት፣ አባት፣ ወንድም፣ ጓደኞች አሉ። በእነሱ በእነሱ ይታያል። ከዛም በኋላ ከተለያያችሁ እንኳን ለሞራላችሁ ለእናንተ ሞራል ብላችሁ የተወሰነ ለመሸሸግ ለመሸፈን ትሞክራላችሁ። እንግዲህ የሆነ ሰዓት መታወቁም አይቀር ነው ይታወቃል። ግን ደግሞ ቶሎ ብላችሁ social media ላይ ማውጣት። ከዛ በላይ ደግሞ በጣም ያመመኝ ውብዬ ልጄን ትቼ ወደ አረብ ሀገር ድጋሚ process ኤን ጨርሻለሁ፣ ወደ ሳውዲ ሊሄድ ስለሆነ ልጄን ደግሞ ወደ ክፍለ ሀገር እልከዋለሁኝ። ስለዚህ ናሂም ሂጂ ብሎ ፈቅዶልኛል ብላለች። እንግዲህ አብርሽና ሩታ ግን በጣም ተጨንቀዋል ከምታስቡት በላይ። በተለይ ደግሞ ሩታ በጣም ነው የተንሰፈሰፈችው። እነሱም ትልቅ ምክር ማለት ትልቅ ትምህርት ወስደንበታል። አንድ ሰው የተጋባም ሰው የተዋለደም ሰው እንደሚፋታ እኛ ትምህርት ወስደንበታል ብለው የራሳቸውን ሀሳብ አስተያየት ሰጥተዋል። ነገር ግን ቤተሰቦቼ እውነታውን ስነግራችሁ እኔ ማለት ነው በመጀመሪያ ናሂ ለውብዬ ብዙ መስዋዕት ከፍሎላታል ከምታስቡት በላይ። እንዲያው አንዳንድ ጊዜ እንኳን prank ስታደርገው በጣም ጠንካራ ታውቃላችሁ ብዬ ተንኮለኛ ናትኝ እና በጣም ጠንካራ prank ስታደርገው ወይ አልቅሶ ወይ ከፍቶት፣ ከዚህ በፊት እንኳን ልጄ ለቤተሰብ ልስጥ ስትል ምን ያህል እንዳዘነ ምን ያህል እንባው እንደመጣ አይታችኋል። እና በጣም ትዕግስተኛ ነው። በትዕግስት ነው የሚጠብቃት። እንደዛ አታድርጊ ብሎ ነው የሚመክራት። እንኳን አይደለም ሴቶች ቤት ውስጥ ሊያመጣ ቀርቶ prank እንኳ ስታረገው ቀድሞ ወንድ ነው ግን እንባ የሚተናነቀው አይነት ሰው ነው። እና ምን አይነት ሀሳብ ቢኖርሽ ነው? እንዲያውም ውብዬ ናት ተንኮለኛ ከናሂ በላይ ማለት ነው። እና ሲቀጥል social media ላይ ማምጣትሽን አልወደድኩትኝም። ቀጣይ ግን እኔ የምላችሁ ነገር ቢኖር ቤተሰቦች 100% ይሄ prank ነው። በቃ የውብዬ ተንኮል ነው፣ የውብዬ ሴራ ነው እንጂ ናሂ በጭራሽ እንደዛ አያደርግም። በጣም አንዳንድ comment ን እያየሁ ነበርና ብዙ ሰዎች በቃ ተስፋ ቆረጥሁኝ፣ በቃ እንደዚህ ነው እንደ ህይወት። ሴቶች ባካችሁ እውነት እንደዚህ እያደረጋችሁ የሌላን ሰው ህይወት አታበላሹ። እውነት እናንተ prank ለምትሰሩት፣ prank ለምታደርጉት ግን ሰው የሚማርበት ነገር prank ማድረግ ትችላላችሁ። ከዚህ በፊትም የሆነ ሴት እንደዚሁ ተመሳሳይ ማለት ነው፣ ባሌ ከሌላ ልጅ አለው አወቁኝ፣ ወደ አረብ ሀገር ልመጣ ነው ምናምን ምናምን ብላ ልክ አንድ ሳምንት ሳይሞላ ከእሱ ጋር አፍላፍ ገጥማ ስትሳሳም ግን prank እንደሆነ እኛ ገብቶናል። Prank እንደሆነ የማይገባቸው ሰዎች በጣም ብዙ የዋሆች፣ በጣም ብዙ ምስኪኖች አሉ። እና ሲመስለኝ የሩታና አብርሽን prank እየተደረጉ ነው፣ አላወቁም። ስለዚህ ሩታ የሚያለቀሰችበት ምክንያት prank መሆኑን ስላላወቀች ነው እንጂ ናሂ በጭራሽ ይሄን ነገር አያረግም። ይሄን ያልኩበት ደግሞ ብዙ ምስክሮች ስላሉ ነው። ቤተሰቦች፣ እኔ በራሴ ያጣራሁት ብዙ ምስክሮች ስላሉ ነው። እና እናንተ መሸወድ የለባችሁም። በጣም ማለት የደነገጣችሁ ሰዎች ናሂና ውብዬ አልተፋቱም፣ አይፋቱምም። በእርግጥ ቪዲዮ ከሰሩ ቆይተዋል፣ ቻናላቸው ላይ ከለቀቁ ግን በእያንዳንድ ምክንያት እንጂ ስለተጣሉ ስለተፋቱ or ደግሞ ስለተለያዩ አይደለም። በጭራሽ እንደዚህ የሚሆን ነገር አይደለም። ውብዬም ደግሞ ልጇን በጭራሽ ትተው አትሄድም። አለቅ እንደ አራት ነጥብ። እንደ አንዳንድ ጊዜ እንኳን ለሰው ማሰብ አለባችሁ። ለሰው ክብር ይኑራችሁ። እንዴ እዚህ ጋር በተለያየ ቦታ የሚጨነቁ፣ የሚያለቅሱ፣ ስለ እናንተ የሚያስቡ ሰዎች ለእነሱ ለምንድን ነው ትንሽ እንኳን ቦታ የማሰጧቸው? ለምንድን ነው የተወሰነ ለእነሱ ክብር የማይኖራችሁ? እኛ YouTube ላይ የምንሰራ ሰዎች እናውቀዋለን፣ እንተዋወቃለን። ምንም ችግር የለብንም። ስራ ነው ይሄ፣ ስሩ። ግን በጣም comment የምታነቡ ከሆነ በቃ ተስፋ ቆረጡ። አንድ ሰው ተስፋ ማስቆረጥ፣ በእናንተ ምክንያት ያ ሰው ተስፋ መቁረጥ፣ ያ ሰው ማልቀስ ማለት ከባድ ነው። እንባ ማለት ደም ነው። በቃ እንባ ደም ነው። እውነት ከደም ላይ ጠብ ብላ የምትወጣ እንባ ናትኝና ለምንድን ነው ፈጣሪያችሁን የማትፈሩት? በተለይ ደግሞ እነ ውብዬ ማለት ነው በቤተ ክርስቲያን ተጋብታችሁ የምን መንዘላዘል ነው እንዴ? YouTube YouTube ነው እናውቃለን፣ ግን በስርዓት መስራት ነው እንጂ የዘን ያህል ሰው ለማሳመን አልቅሶ እኔ ወደ አረብ ሀገር ልሄድ ነው፣ ሴት ያንጋጋል ምናምን፣ እሱ ለእኔ ጥሩ ሰው አይደለም፣ እንደምታየው አይደለም። እንደዛ አይባልም እኮ። ትዳር እኮ ብዙ መስዋዕት ይከፈልለታል አይደል እንዴ? እንኳን አይደለም ይሄና ሲቀጥል ደግሞ ናሂ ይሄንን አያደርግም፣ አላደረገም፣ አለቀ። ይሄ የውብዬ ተንኮል prank ነው። ነገ ለናሂ ይደወልለታል፣ prank መሆኑን ታያላችሁ። እንደ prank ነው ብለው ባይናገሩ እንኳን ምናልባት comment አይተው ቀይ ሰውት ምን ብለው ሊመጡ ይችላሉ። አዎ አስታረቅናቸው ብለው እና አብርሽ ከተባበሯቸው ማለት ነው። እና አብርሽንም prank እያደረገቻቸው ስለሆነ እኔ በጣም የማከብራችሁ፣ የምወዳችሁ፣ የምከታተላችሁ ሰዎች ናችሁ። ግን በእንደዚህ ያህል ደግሞ ወረድ ስትሉ እኔም ደግሞ ወረድ ማድረግ አለብኝ። ምክንያቱም ተስፋ የሚቆርጥ የሚያለቅስ እህት ስላለኝ ማለት ነው። እኔም YouTuber ባልሆኑበት ሰዓት እንደዚህ ስለምሆን፣ እንደዚህ ስለማለቅስ፣ እንደዚህ ስለሚደብረኝ ማለት ነው። ቤተሰብ ለማኑ።